ይሄ ኮሪደር እንግዲህ ከ4 ኪሎ ቀበና ኬንያ ኤምባሲ ወደ ልደታ አደባባይ የሚታጠፈው ኮሪደር የመጀመሪያው phase ነው። በአጠቃላይ stretch ኡ ከ4 ኪሎ መገናኛ ዲያስፖራ አደባባይ ድረስ የሚደርስ ነው። የመጀመሪያው phase ግን ከ4 ኪሎ ቀበና ኬንያ ኤምባሲ ድረስ የሚደርስ ነው። በአጠቃላይ ርዝመቱ 2.53 ኪሎ ሜትር መንገድ ነው። እንግዲህ ይሄ መንገድ በአጠቃላይ በውስጡ የያዛቸው የብስክሌት lane አካቷል፣ 2.53 ኪሎ ሜትሩን ማለት ነው። እንደዚሁም ደግሞ የእግረኛ መንገድ ግራና ቀኝ ስፋታቸው በ5 ሜትር ስፋት የተካተቱ የእግረኛ መንገዶች ተሰርተውበታል። አጠቃላይ utility line ኦች የ sewer line፣ የ drainage line፣ የቴሌ፣ የመብራት፣ የ integrated intelligence transport system የምንለው ITS፣ እነዚህን ባቀናጀ መንገድ underground እንዲሆኑ ተደርጓል። በዚህ ኮሪደር ውስጥ surface parking የምንላቸው ሁለት ተከናውነዋል። እንደዚሁም የ public መዝናኛ የሚሆኑ የ green space ኦች ተፈጥረዋል። አራት የሚሆኑ የውሃ fountain ያላቸው space ኦች create ተደርገዋል። አስፓልቱን overlay ማድረግ ችለናል። በትልቁ ደግሞ የግንፍሌን ፓርክና የቀበናን ፓርክ ለማልማት የሚያስችል የችግኝ ተከላ ስራና አካባቢውን ነጻ የማድረግ ስራ ተከናውኗል። እጅግ በጣም ሰፊ የሆነ ስፋት ያለው ቦታዎች ለሚቀጥለው ልማት ዝግጁ እንዲሆኑ ተደርጓል። በዚህ ውስጥ ደግሞ የ public toilet ኦች፣ እንደዚሁም የህንፃ arcade ኦች የመሳሰሉት ስራዎች በአጠቃላይ ተከናውነዋል። የሜዳዎች ተዘጋጅተዋል። እነዚህ ሁሉ ስራዎች ተካተውበት እንግዲህ ላለፉት ወራት ሲከናወን ቆይቶ ፕሮጀክቱን በዚህ ደረጃ ለማጠናቀቅ ችለናል። በዚህ ስራ ላይ የተሳተፉ አጠቃላይ የከተማ አስተዳደራችን ከፍተኛ አመራሮች፣ የክፍለ ከተማ አመራሮች፣ ኮሪደሩ የሚያልፍባቸው ወረዳዎች በአጠቃላይ እና መላ ህዝቡ፣ በተለይም ደግሞ በዚህ ወቅት መላ ህዝቡ ባለው ቀና ትብብር ብዙ ስራዎችን ስንሰራ ከጎናችን በመቆም ትልቅ እድል ሰጥቶን ይህን ስራ አከናውነናልና በትዕግስት፣ በስራው በሚሰራበት ጊዜ በማበረታታት፣ በማገዝ፣ እንደዚሁም ደግሞ የግድ ለማልማት ስንል በምናነሳቸው ሰዎች ታግሶን ችግሩን ተረድቶ ልማቱ መቅደም አለበት ብሎ ይህንን ለተባበረን መላ የአዲስ አበባ ህዝብ እንደዚሁም ኮሪደሩ የሚያልፍባቸው የማህበረሰብ ክፍሎችን እጅግ በጣም እናመሰግናለን።